ሞገስ የሚገኘው ከሁለት ቦታ ነው። አንደኛ እግዚአብሔር እያመለኩ ሰዎች ከእግዚአብሔር ዘንድ ይቀበላሉ። ሁለተኛ ከጠላት መንደር ላይ ነው። በጥንቆላ በድግምት አሰራር የሚቀበሉ ሰዎች አሉ። ያ የሰይጣን ወይም ደግሞ የጠላት ሞገስ ደግሞ ለተወሰነ ጊዜ ነው። መጨረሻ ላይ ወደ ውርደት ይወስዳል። የእግዚአብሔር ሞገስ እስከ ፍጻሜ ድረስ ከእናንተ ጋር ይሆናል። ሁለተኛ በረከት ነው። በረከት ለቅዱሳኖች ወሳኝ ነው። በረከትን የሚሰጠው እግዚአብሔር ብቻ ነው። የሚባርከው እግዚአብሔር ብቻ ነው። ወገኖቼ፣ እግዚአብሔር ይላል የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆኑ። በእግዚአብሔር የሚመጣ በረከት ደግሞ ለልጅ ልጅ ይተርፋል። እግዚአብሔር ግን መጣ፣ ታምራቱን አደረገ። ዛሬ ለአንድ ሰው ማለት ነው የተከደነበትን ድንጋይ እግዚአብሔር ያንከባልልለታል፣ ያንከባልልለታል፣ ከመንገዱ ላይ ያነሳል። በኢየሱስ ስም ይነሳል። ሞገስ የሚገኘው ከሁለት ቦታ ነው። አንደኛ እግዚአብሔር እያመለኩ ሰዎች ከእግዚአብሔር ዘንድ ይቀበላሉ። ሁለተኛ ከጠላት መንደር ላይ ነው። በጥንቆላ በድግምት አሰራር የሚቀበሉ ሰዎች አሉ። ያ የሰይጣን ወይም ደግሞ የጠላት ሞገስ ደግሞ ለተወሰነ ጊዜ ነው። መጨረሻ ላይ ወደ ውርደት ይወስዳል። የእግዚአብሔር ሞገስ እስከ ፍጻሜ ድረስ ከእናንተ ጋር ይሆናል። ለምሳሌ ጠላቱን አስቀድሜ ብናገር መልካም ነው። ብዙ ሰዎች በተለያዩ ቦታ ላይ፣ ንግግር ሜዳ ላይ ወይም ደግሞ በስራ ሜዳ ላይ፣ ሌላ ሌላ ቦታ ላይ በሰው ፊት ሞገስ እንዲጨመርልን በማለት ይሄዱና በደጋሚዎች መንደር ላይ ያስደግማሉ፣ ያስጠነቅላሉ። ጠንቋዮች አሉ፣ ሰይጣን የሚስቡት። እነዛ ሰዎች የሞገስ ዘይት ይሉና መንፈሱን አምጥቶ ያስቀምጡበታል። ያ ሰውዬ በሰው ፊት ሲቆም አንበሳ ይመስላል። ግን በሰውዬ ላይ ተቀምጦ የሚታየው ሌላ መንፈስ ስለሆነ በሰዎች ፊት ምንም ይናገር ሰው በሙሉ አቤት እንዴት ደስ ይላል ይላሉ። ነገሩ ደስ የማይለው ነገር ነው ሰው የሚናገረው፣ ግን በሰዎች ዘንድ ሲደርስ ነገሩ ተገልብጦ እንደ መልካም ነገር ይወራለታል። ይሄ ከጠላት መንደር ላይ የሚላከው ሞገስ ነው። ይሄ ሞገስ ለተወሰነ ዓመታት ነው የሚሰራ። ከዛ በኋላ ሰይጣን ከላይ ወደ ታች ያዋርዳል። ብዙ ሰዎች አይታችሁ ከሆነ በምድር ላይ በንግግር በተለያዩ ነገር ሰዎችን ብዙ ሰዎቹን አፉን የሚያዘጉ ሰዎች፣ ይሄ ሰው እኮ ሲናገር፣ እቺ ሴት እኮ ስትናገር እንዴት ደስ ይላል ይላሉ። ከተወሰነ ዓመታቶች በኋላ ስሟ ከምድሪቱ ላይ ሲጠፋ ታገኛላችሁ። የት ገባች እቺ ሴትዮ? ስትናገር ጥሩ ነበረችው። ሰው ስታስታርቅ እንዲህ ስታደርገው መልካም ነበር። የት ጠፋችሁ? ይሄ የሰይጣን ባህሪ ነው። ሰይጣን የሚሰጠው ሞገስ ቢበዛ 2 ዓመት ነው። ከዚህ በላይ መራመድ አይችልም። እሱም በጥንቃቄ ግብርን እየገበርኮ መንፈሱ የሚፈልገው የሆንክለት ቀን ቀን ልብሱን ለብሰ በሰው ፊት ትቆማለህ። ሌሊት ግን በራቆትህ ጫካ ወይም ሜዳ ላይ ወይም ግቢ ላይ ወይ የሆነ ቦታ ላይ ተንከባለ ነው። መንፈሱ ያዘዘ ነገር አድርጌ ነው። እሱም ተሰቃይቴ ነው የምታመጣ። ይሄ ሞገስ ወይም ክብር አልልምን ውርደት እንጂ። በመጨረሻ ላይ ምን እንደሚያደርገው ታውቃላችሁ? መንፈሱ ያንከባለለ ቦታ ላይ ሄዶ ይጥላል። ያዋረደ ሌሊት ሲዋረድ ያደረበት ቦታ በቀን ጠራራ ያዋርዳል በሰዎች ፊት። እግዚአብሔር ከዚህ ያድናችሁ። የእግዚአብሔር ሞገስ ደግሞ ከዚህ ይለያል። በጣም በብዙ ነገር በብዙ አቅጣጫ ከዚህ ይለያል። እግዚአብሔር መጥቶ ሞገሱ ሲያፈስብህ ለአንድና ለመጨረሻ የውርደት ሞገስ ከአንተ ላይ ይሄዳል፣ ከዘመንሽ ላይ ይሄዳል። በትንሽም በትልቅም ፊትም በአዋቂ ፊትም በሰዎች ፊትም ተቀባይነት ይበዛል። ምን ሲኖር? ሞገስ ሲኖር። ሞገስ ያላቸው ሰዎች አንድ ቃል ብቻ ተናግሮ ምድሪቱን ሁሉ ጠቅልሎ ወደ ራሳቸው ያመጣሉ። ማን ሲረዳቸው? እግዚአብሔር ሲረዳቸው። የእግዚአብሔር ሞገስ ያረፈበት ሰው ማንም ሰው ከማይጠብቀው ቦታ ነው ተነስቶ ስፍራን የሚይዘው። ከከበረ ቦታ አይመጡም። ከተዋረደ ቦታ ይነሱና የከበረ ቦታ ላይ ይቀመጣሉ። ማንም አይጠብቃቸውም። ደግሞ እነዚህ ሰዎች ከዛ ከተዋረደ ቦታ ተነስቶ ዋና ቦታ ይዛሉ ብሎ ማንም አይጠብቃቸው። ምክንያቱም ምንድነው ብላችሁ ካሰባችሁ ሰዎች ሁሉ አይናቸው የሚያደርጉ ለተወሰነ ጊዜ በጨለማ ሜዳ ላይ ነው። እግዚአብሔር ሞገሱ ሲያፈስብሽ ደግሞ ከሰፈር ከመንደር ያነሳና ዓለም ሁሉ ላይ ታላቅ ሰው ያደርግሻል። ታዋቂ ሰው ያደርጋል። የከበረ ሰው ያደርጋል። በኢየሱስም ይሄ ቅባት ዛሬ ያገኛችሁ፣ በሕይወታችሁ ላይ የፈሰሰ ይሆን።
ሁለተኛ፣ ምናልባት በምትሰሩ መስሪያ ቤት፣ በልጆቻችሁ ፊት፣ በባሎቻችሁ ፊት ምን ነው ባሌ፣ ምን ነው ምስቴ፣ ለምንድን ነው እንደዚህ የምታዋርደኝ? ባሌ ምን ነካ? ለምን ያዋርደኛል? በሰዎች ፊት ምን አጠፋሁት? በሰላም ከሱ ጋር እየኖርኩ እየታዘዝኩለት ምን ነካ ይሄ ሰውዬ ለምትሉ ሰዎች ምስጢሩ ምን እንደሆነ ታውቃላችሁ? ለተወሰነ ጊዜ ሞገስ ስላልነበረ ነው። የደረቀ ሜዳ ላይ ማንም ሰው ይጋልባል፣ ማንም ሰው ይሮጣል። ረግራጋ ቦታ ግን ማንም ሊገባ አይችልም። ምክንያቱም ምንድን ነው? እዋጣለሁ ስለሚለው ከርቀት ይፈራል። ሎሽን የተቀባ ሰው ማንም ሰው ተጠግቶ እጁ መያዝ አይችልም። ምክንያቱም ምንድን ነው ብላችሁ ካሰባችሁ የተቀባ ሎሽኑ እንዳይያዝ ያደርጋል። የሚገርማችሁ የንጉሱ ሚስት ዮሴፍን በያዘችበት ሰዓት እኮ ያመለጠበት ምክንያት እኮ ሌላ ነገር የለም እኮ። ስትይዞ ሰውዬ ሰውነቱ በሙሉ በሞገስና በዘይት ነው የተሞላ። ያዘችው፣ ከእጁ ተንሸራተተ። አሁንም ያዘችው፣ አልቻለችም። አሁንም ያዘችው፣ አልቻለችም። ምን አለች? ይሄ ሰው አይያዝም አለች። ዛሬ መልእክት አለኝ። አንዳንዶቻችሁ ይሄ ዘይት በእናንተ ላይ ሲፈስ ጠላት ሊይዛችሁ ሲመጣ አትያዙም። ሞካሳ ሞጋሻ በኢየሱስ ስም አትያዝም። መጽሐፍ አስቴር ምዕራፍ 9 ልንገራችሁ። አንድ ሰው ነበር ይላል። መርዶክዮስ የሚባለው ሰው ነበር ይላል። ይሄ ሰው ስራው የቱ ጋር ነው ካላችሁ በሩ ላይ ነው ስራው። የበር ጠባቂ ነው። በር ላይ ነው የሚሰራ። ማንም ሰው መርዶክዮስ ከበሩ ላይ ተነስቶ ንጉስ ይሆናል ብሎ የጠበቀ ሰው የለም። ንገረው በጎን ቃሎ ያዛርግና በእርግጥ መልእክት አለኝ በሉት። ማንም ካለበት ቦታ ተነስተ የከበረ ቦታ ትደርሳለህ ብሎ የሚጠብቀው ሰው የለም በሉት። ግን እርግጠኛ ሆኜ እነግርሃለሁ በሉት። ዛሬ ይሄ ቅባት ሲያርፍብህ በሉት ትፈለጋለህ በሉት። በሁሉም ቦታ ትፈለጋለህ በሉት። በሰሜን፣ በደቡብ፣ በምዕራብ፣ በምስራቅም ትፈለጋለህ በሉት። ኢየሱስ ጌታ ነው። ተዘጋጅ በሉት እስቲ። መርዶክዮስ ስራው ምንድነው ካላችሁ በሩን መክፈት ነው። የሱ እውቀት በሩ ላይ ነው። እግዚአብሔር በውስጡ ያስቀመጠና በላይ ያስቀመጠ ክብር ደግሞ በንጉሱ ፊት ሞገስ። እግዚአብሔር ይሄን በሕይወቱ ላይ ዘራ። ይሄ ነገር መርዶክዮስ በደንብ ተጠንቅቆ ያውቃል። እግዚአብሔር እንደሚያከብረው ያውቃል። ወገኖቼ በነገስታቶች ፊት መቆም የሚችሉት ሞገስ ሲፈስባቸው ብቻ ነው። ታዩት ነገስታቶች በባሎቻችሁ ፊት፣ በሚስቶቻችሁ ፊት፣ በልጆቻችሁ ፊት፣ በጎረቤት፣ በአገር፣ በሰፈር፣ በመንደር የምትናገሩ ንግግር ተቀባይነት የሚያገኘው የምታወሩት አማርኛ ሳይሆን የምትናገሩ ቃል በሰዎች ዘንድ ሲደርስ እንዲጣፍጥ ያደርጋል። ይሄ ክብር ያገኛችሁ። እስቲ ውሰዱት። በኢየሱስ ስም ይሁንላችሁ። በኢየሱስ ስም ይሁንላችሁ። በኢየሱስ ስም ይሁንላችሁ። ይሄ ክብር ያገኛችሁ። ሁለተኛ እዚሁ መጽሐፍ ላይ መጽሐፍ አስቴር ምዕራፍ 9 ሄዳችሁ ስታነቡ ማንን ታገኛላችሁ? አስቴር የምትባለው ሴት ታገኛላችሁ። እቺ ሴት እግዚአብሔር በሕይወቷ ላይ ያፈሰሰ ምንድነው ካላችሁ ሞገስ ነው አፈሰሰ፣ ቅባት ነው ፈሰሰበት። ሌላ ምንም ከሰው ሁሉ የተለየች ነገር አይደለችም፣ የተለየ ነገርም የላትም። ግን ቅባቱ ፈሰሰበት። ቅባቱ በእናንተ ላይ ከፈሰሰ አርጅታችሁም በሰዎች ዘንድ ትፈለጋላችሁ። እድሜያቸው 70 ዓመትም ይሁን 80 ዓመትም ይሁን እሱ በእግዚአብሔር ዘንድ አይመለከተው። እግዚአብሔር ግድ የለው ለ70 ዓመት አይደል፣ 70 ዓመት ምንም አይመስልም ለእግዚአብሔር። ሞገሱ ብቻ በአንተ ላይ ይፍሰስ። እቺ ሴት የሚገርማችሁ በሕይወቷ ላይ የፈሰሰ ምንድነው ካላችሁ የሞገስ ቅባት ነው። አስቴር ሁልጊዜ የምታስበው ሐሳብ ምንድነው? የማንም የተራ ሰው ባል ወይም ሚስት መሆን አትፈልግም። የማንም ሚስት መሆን አትፈልግም። የምትፈልገው እሱ የከበረ ሰው ጋር መድረስ ነው የምትፈልገው። በውስጣችሁ ምን አለ? ራእይ አላችሁ? የከበረ ነገር አላችሁ? የት መድረስ ነው የምትፈልጉት? ምን መሆን ነው የምትፈልጉት? እንዴት እንዲሆንላችሁ ነው የምትፈልጉ? መልእክት አለኝ። በውስጣችሁ አለው። እስቲ እጆቻችሁን አንሱ። አንድ ድምፅ እሰማለሁ። እግዚአብሔር እንዲህ እያለኝ ነው። ይኸውላችሁ አንዳንድ ሰዎች በአቋራጭ መንገድ ወደ በረከታችሁ ይገባሉ፣ ለኛ ወደ አሰብኩላቸው ስፍራ ይደርሳሉ አለኝ። በኢየሱስ ስም ይሁንላችሁ። ዛሬ እግዚአብሔር የሚያደርገው በግንባሮቻችሁ ላይ የሞገስ ቅባትና ዘይት ያፈሳል። አገልጋይ እንደ ትላንቱ አገልግሎ አይመለስም። እንደ ትላንቱ ተናግሮ አይመለስም። እግዚአብሔር በሞገስ ከሱ ጋር ይሆናልና በቆመበት ስፍራ ሁሉ ተቀባይነት ያገኛል። የኔ ነው የሚለው ሰው ይውሰደው። በኢየሱስ ስም ይሁንላት። በኢየሱስ ስም ይሁንላት። የሞገስ ቅባት በእናንተ ህይወት ላይ ከተቀመጠ የትም ስፍራ ብትሄዱት፣ የትም ቦታ ብትሄዱት፣ ብዙ ሺህ ሰዎች የተሰበሰቡ መካከል እናንተ ትመረጣላችሁ። ዝግጁ ናችሁ? እስቲ የሞገስ ቅባት በሉት፣ ያገኘኛል በሉት፣ እስቲ በህይወቴ ላይ ይመጣል በሉት፣ እስቲ በእውነት እነግራችኋለሁ፣ ይሄ ቅባት ከመጣ ይኸውላችሁ ስራ አጥቻለሁ ብላችሁ ወደ ቤታችሁ አትገቡም። ምክንያቱ ምንድን ነው? በቅባቱ ትመረጣላችሁ። ደግሞ የሚገርማችሁ ተመርጣችሁ ከኋላ አትሆኑ፣ ፊተኞች ትሆናላችሁ። ራስ እንጂ ጅራት አትሆኑም። እግዚአብሔር ፊተኞች ያደርጋችኋል። መርዶክዮስ ለጊዜ በሩ ላይ ነው አለ። የእሱ ስራ በሩን መክፈት በሩን መዝጋት ነው። ሌላ ስራ የለውም። በቃ ከዛ ውጭ ማንም ሰው ደግሞ ዞር ብሎ እሱን አይመለከትም። ይሄ ሰው ንጉስ ይሆናል ብሎ የጠበቀ ሰውም የለም። በሱ ላይ ግን የፈሰሰ ምንድን ነው ካላችሁ የሞገስ ቅባት። ይኸውላችሁ እግዚአብሔር ሲመጣ ፊተኛ ኋለኛ ያደርጋል። ዛሬ በሉት እስቲ ምርጫ ውስጥ እገባለሁ በሉት፣ እመረጣለሁ በሉት እስቲ፣ እመረጣለሁ በሉት እስቲ፣ በብዙ ስፍራ ላይ እመረጣለሁ በሉት እስቲ። የሚገርማችሁ እቺ ሴት ከማንም በልጣም አይደለም፣ ከማንም በላይም ሆና አይደለም። ግን በአስቴር ሕይወት ላይ የተቀመጠ ምን አይነት ቅባት ነው ካላችሁ የሞገስ ቅባት ነው። የሞገስ ዘይት ስለተቀመጠ አስቴር በጣም ትፈለጋለች። በጣም ይፈልጉታል ብዙ ሰዎቹ። ውድድሩ በዛበት፣ ያኛም ይፈልጋታል፣ ይሄም ይፈልጋታል፣ ያኛም ይፈልጋታል። እሷ ግን እንዲህ አለች፣ ኧረ እኔ ዋና ቦታ ነው የምሄደው፣ ንጉሱ ጋር ነው መቀመጥ አለብኝ። ይኸውላችሁ አንዳንድ ሰዎች በቃ እንግዲህ እንደማንም ሰው ሆናለሁ፣ ምን አደርጋለሁ እንግዲህ እግዚአብሔርም ዝም አለ፣ ላገባ ፈልጌ ምንም ምንም ሆኖብኛል፣ በቃ ምን አደርጋለሁ? አአ የዘገየ ነገር ለመልካም ነው። ይሄ ስራ የሚባለው ነገር ሞክሬ ሞክሬ አሁን ተዘጋጋ። ስለዚህ ጌታም ዝም አለ፣ እኔም የማደርገው ነገር የለኝም። በቃ አአ እግዚአብሔር ይጀምራል፣ እግዚአብሔር ይጀምራል። እኔ ውጭ መሄድ እፈልጋለሁ፣ ነገር ግን በሮቹ በቃ ተዘጋጉ። ምን አደርጋለሁ? አአ የጀመርሽው እግዚአብሔር ይጨርሳል። ኢየሱስ ጌታ ነው። ያሰብሽው ነገር እግዚአብሔር ያከናውናል። ምስጢሩ ምንድን ነው ካላችሁ ሞገስ። ሁለተኛ በረከት ነው። በረከት ለቅዱሳኖች ወሳኝ ነው። በረከትን የሚሰጠው እግዚአብሔር ብቻ ነው። የሚባርከው እግዚአብሔር ብቻ ነው ወገኖቼ። ሰይጣን ሊባርከው አይችልም። ለተወሰነ ጊዜ በሟርትና በጥንቆላ በድግምት በተለያዩ ነገር የተወሰነ ጊዜ አመታቶች ቢበዛ 10 ዓመት አሁንም ቢበዛ 20 ዓመት ሊሰበስቡ ይችላሉ። በመጨረሻ ላይ አወዳደቃቸው ከባድ ይሆናል። ወይም ይገላቸዋል፣ ወይም ደግሞ በሆነ ነገር አድርጎ እስር ቤት እንዲገቡ ያደርጋቸዋል፣ ወይም ደግሞ በሽተኛ አድርጎ አልጋ ላይ ይጥላቸዋል። ባጋንንት የሚመጣ መጨረሻ ይሄ ነው የሚሆነው። በእግዚአብሔር የሚመጣ በረከት ደግሞ ለልጅ ልጅ ይተርፋል። በኢየሱስም ይሄ በረከት ያገኛችሁ፣ በኢየሱስም ያገኛችሁ። እግዚአብሔር ሲመጣ ሐጌ ላይ እንደሚናገረው ወርቅም ብርም የኔ ነው ይላል። የሱ የሆነ ደግሞ አሳልፎ ለልጆቹ ይሰጣል። ክብር ለስሙ ይሁን። ሐጌ ምዕራፍ 2።
መንፈሴም በመካከላችሁ ይኖራልና አትፍሩ። የሰራዊት ጌታ እግዚአብሔር እንዲህ ይላልና ገና አንድ ጊዜ በቅርብ ዘመን እኔ ሰማያትና ምድርን ባህርንና የብስንም አናውጣለሁ፣ አሕዛብን ሁሉ አናውጣለሁ፣ በአሕዛብ ሁሉ የተመረጠውም ዕቃ ይመጣል።
እግዚአብሔር ይሄን እያለ ያለ እኛ እንኳን በአሕዛብ መንደር ላይ አናውጦ እንዲሰጠን ቀርቶ በችግር ውስጥ ነው የምናልፈው፣ በመከራ ውስጥ ነው የምናልፈው። እግዚአብሔር እኮ እያለ ያለ ምንድን ነው? አንድ ጊዜ አለ ባህርና የብስ፣ የብስ ማለት መሬት ነው። መሬትን አናውጣለሁ። ስለማን? ስለ አንተ፣ ስለ አንቺ ስለው ስለ እናንተ ስል አናውጣለሁ። እንደገና አለ አሕዛብን ደግሞ አናውጣለሁ። ስለ እኔ በሉት እስቲ። አንዳንድ ሰዎች እንዲህ ሊሉ ይችላል፣ እንዴ እንዴት እግዚአብሔር ለአሕዛብ አያስብም? እንደምን ማለት? አአ እግዚአብሔር በትክክል ያዳላል፣ ይለያል። ምክንያቱም የራሱ የሆኑ ሰዎችን ለይቶ ይይዛል። እግዚአብሔር ሁልጊዜ ይሄ ባህሩ ነው። መለየት ብቻ አይደል፣ ይንቃልም። እግዚአብሔር በደንብ ይንቃል። መንገዱን የሳቱ ሰዎቹን ወደ መንገዱ ያልተመለሱ ይንቃቸዋል። ለዚህ እኮ ነው እግዚአብሔር ማንን ንቆ ይላል? ሳኦልን ንቆ ማንን ወደደ? ዳዊትን መረጠ። ሳኦልን ናቀ። ግን ለዛ ነው ለሳሙኤል ሳሙኤል ሆይ ለናቅኩ ሰው ለምን ታለቅሳለህ? እኔ ንቃለሁ ነው አለ። አዎ ዛሬም እግዚአብሔር የራሱ የሆኑ ለሱ የተለዩት ለሱ የቆሙ ሰዎች ለየት አድርጎ ነው የሚያንከባክባቸው። እያወራ ያለው አሁን ምንድነው? ስለ አንተ ስለ አንቺ ነው። ለተለዩለት ሰው፣ ለቆሙለት ሰው፣ ለሱ ለሆኑለት ሰው ዛሬም እግዚአብሔር አሕዛቦቹን ያናውጣል።
በአሕዛብ ሁሉ የተመረጠውም ዕቃ ይመጣል፣ ይህንም ቤት በክብር እሞላለሁ ይላል የሰራዊት ጌታ እግዚአብሔር። ብሩ የኔ ነው፣ ወርቁም የኔ ነው
እያለ ያለሽ እኮ አባት ምንድነው? ብሩም ተቀምጣችሁ ወይም ተንበርክካችሁ ለምንድን ነው የምታለቅሱት?
የኔ ነው።
እግዚአብሔር ብር ስጠኝ፣ ብር እፈልጋለሁ፣ ለእኔ ስጠኝ ለምንድን ነው የምትሉት? ለምንድን ነው የማይሰጣችሁ? ለምን አትቀበሉም ታዲያ? ምክንያቱ ምንድን ነው? ከብሩ በፊት የሞገስ ቅባት ከመጣ የማይታዘዝልህ ሰው የለም። ስለዚህ እግዚአብሔር ምን አለ? ብርም የኔ ነው፣ ወርቁ የኔ ነው። በሌላ ቋንቋ ምን ማለቱ ነው? የኔ የሆነ ለልጆች ምን አደርጋለሁ? እሰጣለሁ። ጥላት ማለት ነው ምንም ነገር የለውም ማለት ነው። በጉልበት ነው ያንቺን በረከት ሰርቆ ይዞ የሄደ። ዛሬ በኢየሱስም በሞገስ ቅባት እናስመልሳለን። እጅክን አንስና እናስመልሳለን።
በጌታዬ በኢየሱስ ስም በሉት እስቲ። አስመልሳለሁ በሉት። የኔም በረከት በሉት። በኢየሱስ ስም በሉት። መልስ በሉት እስቲ። በኢየሱስ ስም መልስ በሉት። በኢየሱስ ስም ይመለስ። እናንተ እንድትንከራተቱት፣ እንድታለቅሱት፣ እንድታነቡት በፍጹም የእግዚአብሔር ፍቃድ አይደለም። እግዚአብሔር ማንንም ጠርቶ እንዲቸገርና እንዲያለቅስ አይፈልግም። አንተን ጠርቶ ልጄ ብሎ እናንተ ማን ናችሁ? የማን ናችሁ? የእግዚአብሔር ልጆች ናችሁ አይደል? የማን ናችሁ? ታዲያ አንተን ጠርቶ ና ልጄ ወደ ቤቴ ብሎ እንዴት ያስለቅሳል? በፍጹም። ነገር ግን በአንቺ አቅጣጫ የሆነ የተከፈተ በር አለ። ጠላት እንዲገባ ያደረገ የሆነ በር አለ። አንቺ ያላየሽው ነገር፣ አንተ ያላየ ነገር የሆነ በር አለ። ያንን በር ዛሬ እንዘጋለን። በጌታ በኢየሱስ ስም እዘጋለሁ። ዋና በር ለእግዚአብሔር እከፍታለሁ። እሱ ወደ ቤቴ ይግባ። እሱ ከገባ፣ እግዚአብሔር ወደ ቤትሽ ከገባ ይኸውልህ ቤትሽ ሰላም ይሆናል። ቤትሽ ሰላም ይሆናል። እሱ ብቻ ወደ ቤታችሁ ይግባ በሉት እስቲ፣ ጥሩት እስቲ፣ በሩን ክፈቱለት ለሱ። ግባ አባት ሆይ በሉት እስቲ፣ ወደ ቤቴ ግባ በሉት እስቲ፣ ወደ ህይወቴ ግባ በሉት እስቲ፣ ወደ ነገሬ ግባ በሉት እስቲ። ለሱ በሩን ክፈቱት። ለጠላት የተከፈተ በር በኢየሱስ ስም ዘግቻለሁ። በጌታ በኢየሱስ ስም ዘግቻለሁ። በጌታ በኢየሱስ ስም ዘግቻለሁ። ሳታውቁ የተከፈተ በር በፍጹም እግዚአብሔር ባለበት ቦታ ጠላት ሊቀመጥ አይችልም። እግዚአብሔር ሁሌ መልካም አምላክ ስለሆነ የተከፈተ በር ካለ ግን አንቺ እንድትዘጊ ይፈልጋል። ሳናቅ የተከፈተ በር አለ። ለዚህ ነው የምናለቅሰው። ለዚህ ነው ዘመናችን በከንቱ የሚያልቀው ወገኖቼ። ማጉረምረም የበዛብን። እስራኤሎች እኮ ዘኍልቍ ምዕራፍ 14 ሄዳችሁ ስታነቡ እኮ ማጉረምረም ጀመሩ ትላል። ሙሴ ሆይ የድሮ ቦታ ይሻለናል፣ ወደ መቃብሩ መልሰን፣ ለመቃብርም ይሆናል፣ ህይወታችን ግብፅ እንዲያልቅ እንፈልጋለን አሉት። በጣም አዘነ እግዚአብሔር። አንተ ይሄ ምንድን ነው? ለጠላት በሩን ከፈቱለት። ከዛ ሰይጣን ማውራት ጀመረ። ሙሴ ሆይ ይሄ ህዝብ እኮ በጣም ክፉ ህዝብ ነው፣ አስቸጋሪ ህዝብ ነው። ከአንተ ጋር እንዲያልፍ አልፈልግም፣ አንተ እንድትመራቸው አልፈልግም፣ አጠፋለሁ አለ። ሙሴ ግን እንዲህ አለ፣ እግዚአብሔር ሆይ አለ፣ አታጥፋ። ከግብፅ አውጥቶ በምድረ በዳ ገደላቸው ብለው ስምህን ያጠፋሉ፣ ተው አታደርግ አለ። ሙሴ ለአንተም አይመችም ይሄ ህዝብ፣ ለሰይጣን በሩን ይከፍታል፣ ለጠላቱ በሩን ይከፍታል። ተው ሌላ ህዝብ እሰጣለሁ። እግዚአብሔር ሆይ እኔን ተወኝ፣ ያንተ ክብር እንዲነካብኝ አልፈልግም። እኔ ቢቀርም ያንተ ክብር ይቀጥላል፣ አልፈልግም አለ። ሳታውቁ በሩን የከፈታችሁ ወይም ደግሞ ጠላት ከፍቶ የገባ ቢሆንም ቢኖርም በጌታዬ በኢየሱስ ስም እንዘጋለን። እጅክን አንሳና በኢየሱስ ስም ዘጋው በሉት። የጠላትን በር ዘጋውት በሉት። ጠላት ከፍቶ የገባ በር ዘጋውት በሉት። እኔም የከፈትኩ ለጠላት በሩ ዘጋው በሉት። ለጠላት ከፍታችሁ ከሆነ ዝጉ። በጉልበት ከገባ በኢየሱስ ስም እናወጣለን። ከዛ ለእግዚአብሔር ክፈቱት። ከከፈታችሁ በኋላ ቅድም እንዳነበባችሁ ብሩም የኔ ወርቁም የኔ፣ እናንተ ማን ናችሁ? የእግዚአብሔር ልጆች ናችሁ። ስለዚህ ብር መቀመጥ አለበት ማን ጋ ነው ካላችሁ እናንተ ጋ ነው። ብር መምጣት አለበት ማን ጋ ነው ካላችሁ እናንተ ጋ ነው። ነገር ግን እግዚአብሔር በማይፈልገው መንገድ ሄዳችሁ ከሆነ ተመለሱ ወደ መንገዱ። እሱ ወደሚፈልገው መንገድ ዞር በሉት። እርግጠኛ ሆኜ እነግራችኋለሁ፣ ከዚህ መካከል በሚመጣው ዘመን እግዚአብሔር በአንድ ሰው ቤት ላይ የሆነ ታምራት ይሆናል። ለአንድና ለመጨረሻ የሆነ መርገም ይሰበራል። የሆነ ጨለማ ይወገዳል። የሆነ በረከት ወደ ቤቱ ይገባል። ምንጩ ከቤቱ ይፈልቃል። ካንተ የሚጠበቀው ይሄ ነው። ዘመናችሁ እንዳለቀሰ አያልቅም። እርግጠኛ ሆኜ እነግራችኋለሁ። እስቲ እናንተ ብቻ ለሱ ታዘዙት። እንዲህ በሉት፣ እግዚአብሔር ሆይ ከኔ ምን ትፈልጋለህ በሉት። ሐዋርያት ሥራ ምዕራፍ 9 ላይ ሄዳችሁ ስታነቡ ጳውሎስ እንዲህ አለ፣ ምን ላደርግልህ ዘንድ ትፈልጋለህ ነው አለ። እግዚአብሔር ከእናንተ የሚፈልገው ነገር ጠይቁት። ምን ልሁንልህ እስቲ ንገረኝ። እኔ መባረክ እፈልጋለሁ። እኔ መባረክ እፈልጋለሁ። በበረከት መውጣት እፈልጋለሁ። ለሌላ መትረፍ እፈልጋለሁ። ነገር ግን የሳትኩበት መንገድ የቱ ጋር ነው በሉት። እግዚአብሔር ያሳያችኋል። ጳውሎስ እንዲህ አለ፣ ምን ላደርግልህ ትፈልጋለህ? እንግዲህስ አለ ወደ ሐናንያ ሂድ፣ መንገዴ ያሳያል፣ ምን እንደምታደርገው ይነግራል። ሂድ እሱ ጋር አለ። እንዲህ ከጠየቃችሁ እግዚአብሔር መንገዱ ያሳያችኋል። ከዛ በኋላ ለብዙዎች ትተርፋላችሁ። መዝሙር 125 ቅንፍ 26 ላይ
እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን።
እግዚአብሔር ይላል የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። ዛሬ እግዚአብሔር ያንቺን የአንተን ምርኮ ሲመልስ አንተ ሳይሆን አሕዛብ ሁሉ ይደሰታሉ። ያላመኑ ሁሉ ይደሰታሉ።
እግዚአብሔር ያናወጣቸው ሁሉ ይደሰታሉ። ሳይፈልጉ ይታዘዙልሻል። ሳይፈልጉ ደስታሽ ላይ ይገኛሉ። ሳይፈልጉ ደስታክ ላይ ይገኛሉ።
በዚያን ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ።
ምርኮ ሲመለስልህ በቤትህ ውስጥ የሚዘጋጀው ደስታና ዝማሬ ነው። እስከ ዛሬ ድረስ ለቅሶ ነበር አይደል? ዋይታ ነበር አይደል? ምን ነው እግዚአብሔር ሆይ፣ ምን ነው ጌታ ሆይ፣ ለምን እንዲሆነብኝ? ለምን ዝም ትለኛለህ? ቤቴ እንዲሆነ ነው የምትሉት አይደል? እግዚአብሔር ዛሬ ምርኳችሁ ሲመልስ ቤታችሁ እልልታ፣ ቤታችሁ ዝማሬ፣ ቤታችሁ ደስታ በኢየሱስ ስም ይሞላል።
አሜን። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገርን አደረገላቸው ተባለ።
ቅድም ሐጌ ምዕራፍ 2 ላይ እግዚአብሔር ማንን አናውጣለሁ አለ? አሕዛብን አይደል? አናውጣለሁ አለ አይደል? ምዕራፍ 2 ላይ። አሁን ደግሞ የሚገርማችሁ ካናወጠ በኋላ አሕዛቦች እንዲህ ብሎ ያወራሉ። መልእክተኞች ሆኖ በጠላት መንደር ላይ ስለእናንተ የሚያወሩት ሚዲያ ሳይሆን አሕዛቦች ናቸው። እንዲህ ይላሉ፣ እግዚአብሔር ታላቅ ነገር አደረገለት እያሉ ያወራሉ። ለአንድ ሰው መልእክት አለ። ያለቀሳችሁበት ዘመን፣ ያነባችሁበት ዘመን፣ የዋይታ ዘመን ሁሉ ቆሞ በቤታችሁ ደስታ፣ በቤታችሁ እልልታ በኢየሱስ ስም ይሆናል። የገባ ሰው እልል ይበለው እስቲ። ድገሙ እስቲ በእልልታ መንፈስ። ሃሌሉያ።
እግዚአብሔር ታላቅ ነገርን አደረገልን፣ ደስም አለን። አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። በለቅሶ የሚዘሩ በደስታ ይለቅማሉ።
በለቅሶ የዘራችሁትን ዘር፣ ያነባችሁትን ያለቀሳችሁትን ዘር ይኸውላችሁ ስታጭዱ ደግሞ በለቅሶ አይሆንም። በምን ይሆናል?
በደስታ። አሜን።
እኔ እኮ እናንተ ቢሆን እንዴ አንተ በለቅሶ የዘራችሁ በደስታ ታጭዳላችሁ። ማን ነው ይሄን ድንጋይ የሚያንከባልልልኝ? ማን ነው የሚረዳኝ? ማን ነው የሚመጣልኝ አሉት። ድንጋዩን የሚያንከባልልልኝ ማን ነው አሉት። እግዚአብሔር ግን መጣ፣ ታምራቱን አደረገ። ዛሬ ለአንድ ሰው ማለት ነው የተከደነበትን ድንጋይ እግዚአብሔር ያንከባልልለታል፣ ያንከባልልለታል፣ ከመንገዱ ላይ ያነሳል። በኢየሱስ ስም ይነሳል። ወይ አንዳንዶቻችሁ ድንገት የማትጠብቁና የማታስቡ በረከት ውስጥ ትገባላችሁ እያለኝ ነው አባቴ። ትገባለህ። እግዚአብሔር እንዲህ ብሎኛል፣ ከፊታቸው እወጣለሁ አለኝ። ነገራቸውን አስተካክላለሁ አለኝ። ሃሌሉያ! የኔ ነው የሚለው ሰው አሜን ይበለው እስቲ። በጎን ካለው ሰው ያዝ አድርግና እንዲህ በለው፣ ሰባሪ ከፊትክ ይወጣል በሉት። ሰባሪ ከፊትክ ይወጣል በሉት። ያስቸገረ ሰባብሮ ይሄዳል በሉት። ሃሌሉያ! ያስቸገራችሁን ነገር ሰባብሮ ይሄዳል። ሰባሪ ከፊታችሁ ይወጣል። እግዚአብሔር ከፊታችሁ ይወጣል። ያስቸገራችሁ ሰባብሮ ያሳልፋችኋል። በኢየሱስ ስም ይሁንላችሁ። ዘሩባቤል እያስቸገረ ተራራ ነው። አልናድም አለ፣ አልነሳም አለ። ዘመኑን በላ፣ አስለቀሰ። ዘመኑ አለቀበት። አራርጅቻለሁ፣ እድሜ ሄደዋል። ከእንግዲህ በኋላ ምንም ማድረግ አልችልም አለ። እግዚአብሔር ሆይ ና ና፣ አረ ና። እግዚአብሔር እንዲህ አለ፣ ይሄ ተራራ ለእኔ ታውልኝ፣ አንተ አትችልም። ይሄን ተራራ እኔ ነኝ የማልፍበት። ሃሌሉያ! እግዚአብሔር መጣና ተራራውን አናገረ። ዛሬ ለአንድ ሰው መልእክት አለኝ። ያስቸገረ ተራራ እግዚአብሔር ያናግራል። ያስቸገረሽ ተራራ እግዚአብሔር ያናግራል። ያስቸገረ ተራራ ዛሬ እግዚአብሔር ያልፍበታል። አንተ ተራራ አለ እግዚአብሔር መጣና ዘካርያስ ምዕራፍ 4 ሂዱና ቁጥር 6 ላይ አንብቡት። አንተ ተራራ በልጄ ዘሩባቤል ፊት ምንድን ነህ? እግዚአብሔር ዘሩባቤልን አይደለም ያናገረ፣ ተራራው ነው ያናገረ። እህቴ መልእክት አለኝ ዛሬ። እግዚአብሔር አባትሽ ከሆነ፣ እግዚአብሔር አባትህ ከሆነ ያስጨነቀሽ ተራራውን ያናግራል። ግራ ያጋባ ተራራውን ያናግራል። እግዚአብሔር ዛሬ ተራራው ያናግራል።